እጃችሁ ላይ የሚገኘው ስልክ plus ኢንተርኔት በመጠቀም ያለምንም skill መጀመር የምትችሉትን አሪፍ የሆነ ቢዝነስ ይዤላችሁ መጥቻለሁ። ከፈለጋችሁ እዚህ ኢትዮጵያ ውስጥ ሆናችሁ ለተለያዩ ሰዎች መስራት ትችላላችሁ። እንደዚሁም በ freelancer ነትም ተቀጥራችሁ በዶላር እያስከፈላችሁ መስራት የምትችሉትን ቀላል ስራ ይዤላችሁ መጥቻለሁ። እናንተ ብቻ interest ኡ ካላችሁ ቪዲዮን እስከ መጨረሻው ድረስ በመከታተል ተግባራዊ አድርጋችሁ ተከፋይ መሆን ትችላላችሁ። በጣም ስለሚጠቅማችሁ ሳታሳልፉ እስከ መጨረሻው ድረስ ተከታተሉ። ዛሬም ሁለት ሰዎችን የሚያሸልመው ጥያቄ እንደቀጠለ ነው። የዛሬው ጥያቄ እዚህ የምትመለከቱ ነው። አብራርቶ ለመለሱ ሁለት ሰዎች በቀጣይ ቪዲዮ ላይ የሚሸልም ይሆናል። የባለፈውን ጥያቄ ለመለሳችሁ ሁለት ሰዎች reply አድርጌላችኋለሁ። Comment ኣችሁን ተመልከቱና ስልክ ቁጥራችሁን አስቀምጡልኝ። አውርቼ ሽልማታችሁን የምልክላችሁ ይሆናል። እና ወደ ዛሬው ጠቃሚ ቪዲዮ ከማለፋችን በፊት ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ። Like ስታደርጉ ዩቲዩብ ይህን ቪዲዮ ለብዙ ሰው recommend ያደርጓል። በዚህን ጊዜ ደግሞ ብዙ ሰው ስለሚጠቀም like አድርጋችሁ መጀመር እንዳትረሱ። Subscribe በማድረግም የእኛ family መሆን ትችላላችሁ። አሁን ቀጥታ ወደ ፕሮግራሙ እናልፋለን። የማሳያችሁ የስራ አይነት content writer ይሰኛል። Content writer ምንድን ነው? Content creator ኦች ዩቲዩብ እና ቲክቶክ ላይ post የሚያደርጋቸውን ቪዲዮዎች ከመሰራታቸው በፊት በመጀመሪያ ስለ ቪዲዮ በጽሁፍ ይዘጋጃል። ስትጀምሩ ቪዲዮን እንደዚህ ብላችሁ አውርታችሁ ጀምሩ፣ ከዚህን ታወራላችሁ ተብሎ የሚጻፈው ጽሁፍ content writer ይባላል። እዚህ ኢትዮጵያ ውስጥ የሚገኙ content creator ኦችና እንደዚሁም በዓለም አቀፍ ደረጃ ራሱ የሚገኙት የራሳቸው የሆነ content writer አላቸው። So እናንተም ያለምንም skill ስልካችሁን plus ኢንተርኔት plus ChatGPT ን በመጠቀም እንዴት አድርጋችሁ በቀላሉ content ኦችን መጻፍ እንደምትችሉ አሁን step by step አሳያችኋለሁ። እንዳልኳችሁ በ freelancer ተቀጥራችሁ መስራት ትችላላችሁ። እዚህ ሀገርም ለተለያዩ ሰዎች መስራት ትችላላችሁ። መጨረሻ ላይ በ freelancer በዚህ ስራ ላይ ምን ያህል ብሮች እንደሚገኝ የማሳያችሁ ይሆናል። So አሁን እንዴት አድርገን መስራት እንደምችል step by step አሳያችኋለሁ። ደስ የሚለው ነገር በአማርኛም እንዲጽፍላችሁ ማድረግ ትችላላችሁ። እሱንም አሁን step by step አሳያችኋለሁ። So አሁን ቀጥታ ወደ process ኡ እናልፋለን። በመጀመሪያ ቀጥታ ወደ ChatGPT ትገባላችሁ። በስልክ የምትሰሩ ደግሞ ከ Play Store፣ ከ App Store ላይ ChatGPT application ስልካችሁ ላይ ትጭናላችሁ። በተጨማሪም browse አድርጋችሁ መጠቀም ትችላላችሁ። በመቀጠል ወደ ChatGPT ከገባችሁ በኋላ chat የምታደርጉበት box ጋር ትሄዱና እንዲጽፍላችሁ የምትፈልጉትን የ content idea ታስገባላችሁ። ለምሳሌ ያገኛችሁት client መስራት የፈለገው ቪዲዮ ፓስታ ምግብን እንዴት አድርገን መስራት እንችላለን ከሆነና የቪዲዮ ርዝማኔ ደግሞ 10 ደቂቃ ከሆነ፣ እንደዚሁም ዩቲዩብ ላይ የሚለቀቅ ከሆነ እንዴት አድርጋችሁ ChatGPT ን ጠይቃችሁ ለ10 ደቂቃ የሚሆን አሪፍ የሆነ ጽሁፍ እንዴት አድርጋችሁ እንደሚጽፍላችሁ content ኡን አሁን አሳያችኋለሁ። ለምሳሌ እዚህ ጋ የጻፍኩት አለ፣ "Write a content for YouTube about cooking pasta, duration 10 minute" ብዬ ጻፍኩለት። ልክ እንደዚህ ከጻፍኩኝ በኋላ send እለዋለሁ። ከዛ በመቀጠል analyze ካደረገ በኋላ ለ10 ደቂቃ የሚሆን script ልክ እንደዚህ ይጽፍላችኋል። ከዚህ እስከዚህ ሰከንድ ይህን አውራ ብሎ ራሱ እንደምታዩት ከፋፍሎ አሪፍ አድርጎ script ኡን ያመጣላችኋል። Intro ላይ ወይም መግቢያው ላይ እስከ 40 ሰከንድ ምን ማለት እንዳለባችሁ እዚህ ጋር ከፍሎ ያስቀምጥላችኋል። ከዛ ወረድ ስትሉ ደግሞ ከ40 ሰከንድ እስከ 2 ደቂቃ ባለው ውስጥ ደግሞ እንደምታዩት ፓስታውን ቀቅላችሁ ምናምን እያለ እዚህ ጋር step ኡን አስቀምጦላችኋል። ከዛ በመቀጠል እንደዚህ እያለ እንደምታዩት ከፋፍሎ አስቀምጦላችኋል። ከዚህ እስከዚህ ሰከንድ ይህን ታውራላችሁ፣ ከዚህ ደቂቃ እስከዚህ ደቂቃ ይህን እያወራችሁ ይህን እየተገበራችሁ ታከናውናላችሁ ብሎ እንደምታዩት script ኡን ጽፎ ልክ እንደዚህ ያዘጋጅላችኋል ማለት ነው። ከዛ እናንተ እንደዚህ ካዘጋጃላችሁ በኋላ ለ client ኣችሁ እንዴት ነው የምትልኩት? እዚህ ጋ ያመጣላችሁን output ኡን ይሄኛውን ኮፒ ታደርጋላችሁ። ከዛ በኋላ ወደ Word copy ታደርጉና ያንን ፋይል ለዛ ሰው ትልኩና ከዛ ገንዘባችሁን ታገኛላችሁ ማለት ነው። አሁን ደግሞ በአማርኛ እንድጽፉለት ደግሞ ያ ሰው ከፈለገ ወይም ደግሞ እዚህ ኢትዮጵያ ውስጥ እየሰራችሁ አማርኛ content creator ኦች ከሆነ ያናገሯችሁ እንዴት አድርጋችሁ ደግሞ እንደምትሰሩ ላሳያችሁ። እዚህ ጋር ለምሳሌ አንድ የጻፍኩት ነገር አለ። እሱ ምንድን ነው? "Write a content for TikTok about cooking pasta, duration 1 minute" አልኩት። ያው ለቲክቶክ ስለሆነ 1 ደቂቃ በቂ ነው። ከዛ መቀጠል language in Amharic፣ በአማርኛ ስራልኝ ያልኩት። So ይህን ከጻፋችሁ በኋላ send ትሉታላችሁ። ከዛ መቀጠል እንደምታዩት በአማርኛ ቅልብጭ አድርጎ ይጽፍላችኋል። አሪፍ script ይጽፍላችኋል ማለት ነው። እንደምታዩት ይኸው አንድ ባንድ ልክ እንደዚህ ያደርግላችኋል። የመጀመሪያው voice over ነው የምትሰሩት ይላችኋል። በመጀመሪያው ሰላምታ ከተናገራችሁ በኋላ በ1 ደቂቃ ፓስታ እንዴት እንደምናበስል እንማማር ይላል። አንዳንድ የ spelling ስህተቶች ይፈጠራሉ። ያው እሱን ነገር ግልጽ ስለሆነ እናንተ ታስተካክሉታላችሁ። ከዛ ከ5 ሰከንድ እስከ 20 ሰከንድ ባሉት ደግሞ ምን ማድረግ እንዳለባችሁ፣ ምን ማውራት እንዳለባችሁ፣ ከዛ ከ20 ሰከንድ እስከ 40 ሰከንድ፣ ከ40 እስከ 55 ሰከንድ እያለ እንደምታዩ ከፋፍሎ script ኡን ያመጣላችኋል። So ይህን የጻፈላችሁ ምን ታደርጋላችሁ? ቅድም እንዳልኳችሁ ኮፒ ታደርጋላችሁ። ከዛ ወደ Word ገልብጣችሁ ለ client ኣችሁ ትልካላችሁ ማለት ነው። እና ተመልካዮቼ አሁን ያሳያችሁ እኔ በምግብ ነው። ነገር ግን ለምሳሌ እናንተ ያገኛችሁት client make money online ከሆነ በቀላሉ እዚህ ጋር እንደጻፍኩት "Write content for YouTube about make money online" ብላችሁ duration minute ኡንም ታስገባላችሁ። ከዛ ይሰራላችኋል። በተጨማሪም በአማርኛ እንዲሰራላችሁ መጨረሻ ላይ "language in Amharic" ብላችሁ ጽፋችሁለት በአማርኛም script ኡን እንዲሰራላችሁ ማድረግ ትችላላችሁ። አሁን ደግሞ በ freelancer ተቀጥራችሁ ስትሰሩ እስከ ስንት ብሮችን መስራት እንደምትችሉ ደግሞ ላሳያችሁ። ለምሳሌ እንደ example Fiverr ላይ እንገባለን። So Fiverr ላይ ከገባን በኋላ content writer ብለን search እናደርጋለን። በመቀጠል የተለያዩ content writer ኦችን እዚህ ጋር በዝርዝር ያመጣላችሁ የተለያዩ ሰዎችን እና እነዚህ የሚያስከፍሉትን እንመልከት። ለምሳሌ ይሄኛው እንደምታዩት 25 ዶላር ነው የሚያስከፍለው፣ ይሄኛው 45 ዶላር፣ ይሄኛው 70 ዶላር፣ ይሄኛው 100 ዶላር። እንደምታዩት በጣም አሪፍ አሪፍ ክፍያዎች የሚያስከፍሉ አሉ። 10 ዶላር አለ፣ 120 አለ፣ 100 አለ። So እናንተም በቀላሉ በ freelancer ነት ተቀጥራችሁ መስራት ትችላላችሁ። Skill ይሄን አያስፈልጋችሁ። አንድ client ለምሳሌ እዚሁ Fiverr ላይ ብታገኙ ይነግራችኋል የሚፈልገውን የ content idea ChatGPT ላይ ያስገብታችሁ መላክ ብቻ ነው የሚጠበቅባችሁ። So interest ኡ ካላችሁ በዚህ መንገድ content writer ሆናችሁ በ freelancer ም ሆነ እንደዚሁም ደግሞ እዚህ ሀገርም ለተለያዩ ሰዎች እየሰራችሁ ገንዘቦችን ማግኘት ትችላላችሁ። ሰዓታችሁንም አያሻማባችሁም። እንደ side income መጠቀም ትችላላችሁ ማለት ነው። እንደጠቀማችሁ እርግጠኛ ነኝ። እንደዚህ አይነት ጠቃሚ ትምህርቶችን በየጊዜው ለማግኘት like፣ subscribe ማድረግ እንዳይረሳ። ይመቻችሁ።